በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠየቁ አካላት በስም በአካል በግብር ሶስት ብል በአገዛዝ በሕልውና ይችን ዓለም ፈጥሮ ገዝቶ ማሳለፍ፣ በአጠቃላይ ባሕርያዊ መለኮት አንድ አምላክ ብዬ ማመን፣ እመቤታችን ምርኩዝ ድጋፍ፣ ረድኤተ እግዚአብሔርን አጋዥ፣ ቅዱሳንን ተራዳኢ ማድረግ ሕይወት የሚሆነውን የእግዚአብሔርን ቃል መማር ማስተማር እጀምራለሁ። በክርስቶስ ክርስቲያን፣ በወልደ እግዚአብሔር ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የመስቀል ስር ስጦታዎች፣ የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በልዑል እግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምንስ ቆያችሁ? እንደ ኃጢአታችን ብዛት፣ እንደ ጸሎታችን ግድፈት፣ እንደ አንደበታችን ርኩሰት ሳያይ አባታዊ ፍቅሩን አብዝቶልን በተቀደሰ ስሙ እስከዚህ ሰዓት የጠበቀን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ተከታታይ ትምህርቶች ይኖሩናል። የመጀመሪያውን ክፍል ዛሬ እንደ መግቢያ የተወሰነ ነገሮችን እንነጋገራለን፣ እግዚአብሔር በፈቀደና በወደደ መጠን። ስለዚህ ትምህርተ ሃይማኖት መግቢያ ስንማር የመጀመሪያ ልናውቀው የሚገባ ነገር ወደ ትምህርቱ ከመግባታችን በፊት ትምህርተ ሃይማኖትን ወይም ሃይማኖትን እንዴት ማወቅ እንዳለብን ማወቅ አለብን። አንድ ነገር ከማወቃችን በፊት የምናውቅበትን ማወቂያችን ካላወቅ ስለ ነገሩ የሚኖረን ግንዛቤ ወይም እውቀት አነስተኛ ነው የሚሆነው። ስለዚህ መሰረቱ እርግጥ እንደምናውቀው ሁላችንም በስሜት ሕዋሳቶቻችን ብቻ ተመርተን ረቂቅ የሆነውን ፈጣሪ፣ ረቂቅ የሆኑ ስራዎቹን እንመረምራለን፣ እናውቃለን ብንል እንኳን ፈጣሪን ቀርቶ ፍጡራኑን የፈጠራቸውን ፍጥረታትን እንኳ ማወቅ አንችልምና በስሜት ሕዋሳቶቻችን፣ በአምስቱ የስሜት ሕዋሳቶቻችን እግዚአብሔርን መረዳት ወደ ማወቅ አያመጡንም እንደምናውቀው። ምክንያቱም እነዚህ የስሜት ሕዋሳቶቻችን የሚታዩ፣ የሚጨበጡ፣ የሚዳሰሱ ናቸው። ስለዚህ ለሚጨበጥ ለሚዳሰስ ዓለም መመርመሪያ እንዲሆኑ የተሰጡን ናቸው። እርግጥ የሰው ልጅ ከዚህም በተጨማሪ ነባቢት ሕያዊት ነፍስ፣ ተናጋሪ ሕያዊት ነፍስ እንዲሁም ሕያዊት የሆነች ረቂቅ ነፍስም ስላለችው በአካላዊት ነፍሱ ረቂቁን ዓለም በሕሊናው እንዲመረምር ተሰጥቶታል። በቅዳሴ ጊዜ ሀዳፌ ነፍስም እንደምናውቀው ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ከመ ይርአያ ወአእዛንነሂ ቃለ ዘባሕቲትከ ይስማዕ ይላል። አቤቱ መንፈሳዊ ዓይኖችን ስጠን፣ አቤቱ የማወቂያን መንፈሳዊ ዓይኖችን፣ ሀበነ እግዚኦ አዕይንተ አእምሮ፣ የማወቂያ አዕይንተ አእምሮ፣ የማወቂያ ዓይኖች፣ የእውቀት ዓይኖችን ስጠን፣ መንፈሳዊ ዓይኖችን ስጠን ማለቱ ነው። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ከመ ይርአያ፣ ዘወትር አንተን ያዩ ዘንድ ነው። ወአእዛንነሂ ቃለ ዘባሕቲትከ ይስማዕ፣ ጆሮቻችንም ያንተን ቃል ብቻ ያደምጡ ዘንድ ይሰሙ ዘንድ ነው። ስለዚህ የስሜቶቻችን መፈጠር ራሱ ዓላማቸውም ከእግዚአብሔር ጋር መስተጋብር እንዲኖራቸው፣ እግዚአብሔርን እንዲሰሙ፣ ጆሮቻችን የእግዚአብሔርን ቃል እንዲያደምጡ እንዲሰሙ፣ ዓይኖቻችን የእግዚአብሔርን ስራዎቹ እንዲመረምሩ፣ እንዲያዩ፣ እንዲያስተውሉ ነው። እና ሊቁ ቅዱስ ዮሐንስ አፈወርቅም እንደተናገረው አፈጣጠራችን ስለ እግዚአብሔር የሚመሰክር ነው። ሁለት ዓይን፣ ሁለት ጆሮ፣ ሁለት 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 ነገሮች፣ ሁለት እጅ፣ ሁለት እግር የሰጠን እግዚአብሔር አብዝተን እንድናይ አብዝተን እንድንመረምር ነው። አንደበታችን ጋር ስንደርስ ግን አንድ ምላስ ነው። ብዙ ከመናገር ብዙ ማድመጥ እንዳለብን ለማሳየት፣ ብዙ ከመናገር ብዙ ማየት፣ መስማት፣ ማስተዋል፣ ልብ ማድረግ የሚጠበቅብን መሆኑን የሚናገር ነው። ስለዚህ በትምህርተ ሃይማኖት እንግዲህ ወደ ዋናው ነገር ልመለስና በትምህርተ ሃይማኖት አስተምህሮ ሁላችን ልናውቀውና ልንረዳው የሚገባ ነገር አንድ ሰው ስለ ሃይማኖት ሲማር ሃይማኖትን ለማወቅ አይደለም የሚማረው። ሃይማኖት ማለት ምን ማለት ነው? መጀመሪያ ሃይማኖት ማለት አንደኛ መጽሐፈ መነኮሳት ላይ እንደተገለጸው ሃይማኖትሰ አካለ እግዚአብሔር ውእቱ ይላል። ሃይማኖት ማለት እግዚአብሔር ራሱ ነው ነው። አካለ እግዚአብሔር፣ እግዚአብሔር አካል ራሱ እግዚአብሔር ራሱ ሃይማኖት ነው ይላል። እና እንግዲህ በነገረ መለኮት በነገረ ሃይማኖት አስተምህሮ የነገረ ሃይማኖቱ አካል ዋናው ሃይማኖቱ መሰረቱ እግዚአብሔር ነው። የእግዚአብሔር ህልውና፣ ህልውና እግዚአብሔር ነው። የእግዚአብሔር መኖር ነው። ስለዚህ ስለ ትምህርተ ሃይማኖት መማር ማለት ስለ ነገረ እግዚአብሔር መማር ማለት ነው ባጭሩ። ስለ ነገረ እግዚአብሔር፣ ስለ እግዚአብሔር ለመማር ደግሞ ስንሞክር ስለ እግዚአብሔር የምንማረው ስለ እግዚአብሔር ጠንቅቆ ለማወቅ ሳይሆን እግዚአብሔርን ጠንቅቀን እንደማናቀው ለማወቅ ነው። ብዙ ጊዜ አንዳንድ ሰዎች ባለማወቅም ስለ ትምህርት ሃይማኖት ሲማሩ፣ ስለ ነገረ እግዚአብሔር፣ ስለ እግዚአብሔር ሲማሩ እግዚአብሔርን ለማወቅ የሚማሩ ይመስላቸዋል። እንዲህ ብለው የሚያስቡ እሳቤ ያላቸው ሌላ ቤተ እምነቶች አሉ። በእኛ በኦርቶዶክስ አስተምህሮ ግን apophatic approach በሚባለው ወይም ደግሞ ነገሮችን እኛ በምናውቀው ልክ በመግለጽ የሚያተኩር አይደለም። ከዚያ ያለፈ ነውና ጠንቅቆ ለማወቅ አይደለም። ስለ እግዚአብሔር ስንማማር እግዚአብሔርን ማወቅ እንደማንችል፣ መረዳት እንደማንችል ለመረዳት ነው፣ ለማወቅ ነው እንጂ እግዚአብሔርን ጠንቅቆ እንዲህ ነው እንዲህ ነው እንዲህ ነው ብሎ ስዕል ሰርቶ ብቻ ወይም ደግሞ ነገሩ እንደሆነው እግዚአብሔር እንደሆነው ለማወቅ አይደለም። አይደለም እግዚአብሔርን እንደሆነው ለማወቅ ቀርቶ፣ እርግጥ ይሄ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 እግዚአብሔርም ራሱ ተናግሮታል። ዮሐንስ ወንጌላዊ ጽፎታል። እግዚአብሔርን ያየው አንዳች እንኳ ሰው የለም፣ አንዳች ፍጡር እንኳ ሊመረምረው ሊደርስበት የሚችል አንዳች የለም፣ በእቅፉ ያለ አንድያ ልጁ ስለሱ ተረከልን እንጂ ብሎ እንደተናገረው እግዚአብሔርን የሚያውቀው የሚረዳው የሚመረምረው የለም። ይህ በቅዱሳት መጻሕፍትም የተጻፈ የተመዘገበ ነው። አይደለም ፈጣሪ እግዚአብሔርን ቀርቶ የፈጠራቸው ፍጡራኑን እንኳ መመርመር እንደተፈጠሩበት ማወቅ አንችልም። ልንመረምር እንችላለን፣ ልናቅ እንችላለን። ልናቅ የምንለው የኛ የእውቀት መጠናችን ነገሩ እንደሆነው ሳይሆን የምናውቀው እኛ ማወቅ እንደቻልነው ብቻ ነው። ስለዚህ ልብ ልንለው የሚገባ ምዕመናን ክርስቲያኖች ልብ ልንለው የሚገባ በኦርቶዶክስ አስተምህሮ አንድ ነገር የምናስተውለው የምንናገርለት ነገሩ እንደሆነው ሳይሆን እኛ መናገር እንደቻልነው፣ ነገሩ የምናቀው ነገሩ እንደተፈጠረበት ተፈጥሮ ሳይሆን እኛ ማወቅ እንደቻልነው ልኬት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሮ ስለ ፍቅር ከገለጸ በኋላ ከቁጥር 9 ጀምሮ ምን ይላል? ከእውቀት ከፍለን እናውቃለን፣ ከትንቢት ከፍለን እንናገራለን አለ። ሕፃን ሳለሁ እንደ ሕፃን አውቅ ነበር አለ። ጎልማሳ ስሆን ግን የሕፃንነት እውቀቴን ሽሬአለሁ አለ። አያችሁ፣ እውቀት የሚሻር ነው፣ የሚሻሻል ነው። ያ እውቀት የሚሻሻለውና የሚሻረው ግን የእግዚአብሔር እውቀት ሳይሆን የሰው ልጅ እውቀት ነው። ስለዚህ ከእውቀት ከፍለን እናውቃለን፣ ከትንቢት ከፍለን እናገራለን ያለው እንግዲህ ክርስቶስን የሚመስል አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 1 ጀምረን ስንመለከት እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ብሎ የተናገረ አምሳለ ክርስቶስ ለባሴ ክርስቶስ የሆነ ቅዱስ ጳውሎስ ነው። ነዋየ ኅሩይ ምርጥ ዕቃ ብሎ እግዚአብሔር የሾመው የእግዚአብሔር እንደራሴ የሆነ ቅዱስ ጳውሎስ ምን አለ? ከእውቀት ከፍለን እናውቃለን፣ ከትንቢት ከፍለንም እንናገራለን አለ። ስለዚህ ሕፃን ሳለን እንደ ሕፃን እናውቅ ነበር ነው። ሕፃን ሳለሁ እንደ ሕፃን አውቅ ነበር፣ ጎልማሳ ስሆን የሕፃንነት እውቀቴን ሽሬአለሁ። ማናችንም መቼም በሕፃንነት እዚህ የደረስነው ሁላችንም የሕፃንነት ጊዜያችን አሳልፈናል እና በሕፃንነታችን ሳለን ምናውቃቸው ምንረዳቸው ብለን የምናስበው በወቅቱ እውነት የመሰሉን እንደዚያ ነገሩ ሁሉ እንደዚያ የመሰለን በወቅቱ ትክክል የመሰለን እንዲህ አይደለም እንኳ ብንባል አይ ስህተት እንደዚህ ነው እውነተኛው ነገር እንደዚህ ነው ብለን የምናስባቸው አሁን ግን የምንስቅባቸው ብዙ እውቀቶች አሉ። አሁን ጎልማሳ ስንሆን ሕፃን ሳለሁ እኮ እንዲህ ነበር ማስበው፣ የሕፃንነት እውቀቴ ሕፃን ሳለሁ ማስበው እውነት ይመስለኝ ነበር ሕፃን ሳለሁ፣ ነገር ግን እውነት አለመሆን የማውቀው አሁን ነው ጎልማሳ ስሆን ብለን የምንናገራቸው ብዙ እውቀቶች ብዙ መረዳቶች አሉ። በሳይንሳዊ ትምህርት እንደምናውቀው አንደኛ ክፍል የገባን ሰው 1 ሲቀነስ 2 እኩል ነው dash ቢባል አይቻልም ነው መልሱ። 1 ሲቀነስ 2 negative 1 ተብሎ ሊማረው ከፍ እያለ ሲሄድ ነው ሊማረው የሚችለው። አሁን 1 ሲቀነስ 2 መልስ የሌለው ሆኖ ሳይሆን በህፃንነት መረዳቱ ስለማይረዳው በህፃንነት እውቀቱ ስለማያውቅ ከእውቀት ከፍለን እናውቃለን ነው ነገሩ ሁሉ እንደሆነው አይደለም። አሁንም ቢሆን ግን አለ ሐዋርያው ቅዱስ ጳውሎስ ጎልማሳ ስሆን ሕፃን ሳለሁ እንደ ሕፃን አውቅ ነበር፣ ጎልማሳ ስሆን ግን የሕፃንነት እውቀቴን ሽሬአለሁ ብሎ ሐዋርያው ቅዱስ ጳውሎስ ከተናገረ በኋላ አሁንም እያለ ያለው መጽሐፍ ቅዱስን በደንብ ልናስተውለው የሚገባ የሕፃንነት እውቀቴን ሽሬአለሁ ነው እንጂ ያለው አሁንም ፍጹም አዋቂ ነኝ አይደለም ያለው። ሕፃን ሳለሁ እንደ ሕፃን አውቅ ነበረ፣ ጎልማሳ ስሆን የሕፃንነት እውቀቴን ሽሬአለሁ ብሎ የተናገረው ምንድነው? አሁን የሚለው አሁንም ፍጹም አዋቂ ነኝ አይደለም ያለው። ምንድነው ያለው? እንደ ልጅም አስብ፣ ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጠር ነበር። ጎልማሳ ሆኜ ግን የልጅነቴን ጠባይ ሽሬአለሁ። ዛሬስ በመስታወት አለ በድንግዝግዝ እንደምናይ ነን አለ። አያችሁ፣ ዛሬም ያለን እውቀት ፍጹም አይደለም። ከሕፃንነታችን ጋር ስናስታውለው፣ ከሕፃንነታችን ጋር ስናነጻጽረው የተሻለ ነው የሚመስለን እንጂ አሁንም ግን ፍጹም እውቀት ላይ አይደለንም። በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ አለ። አያችሁ። ስለዚህ ዛሬ በመስታወት በድንግዝግዝ እንደምናይ ነን አለ። ጎልማሳ ሁኜ የሕፃንነት እውቀቴን ሽሬአለሁ ካለ ጎልማሳ ስሆን ፍጹም እውቀትን አውቄያለሁ አይደለም ያለው። ጎልማሳነቴ የሕፃንነት እውቀቴን መሻሬን ነገረኝ ነው እንጂ ያለው ፍጹም አዋቂ ወደ መሆን መጣሁ አይደለም ያለው። እንዲያውም አሁን ያለውን እውቀት ደግሞ ልክ የሕፃንነት እውቀቱን አሁን ላይ ሆኖ እንደሻረው አሁን ያለበትን እውቀትን ደግሞ ሲመለከተው ምን አለ? በመስታወት ዛሬ በመስታወት በድንግዝግዝ እንደምናይ ነን አለ። አሁን በመስታወት በድንግዝግዝ ሰዓት በመስታወት ሰው ቢያይ በጨለማ ወይ ፍጹም ጨለማ ሆኖ የማይታይ ነገር የማይፈጥር አይደለም፣ ወይም ብርሃን ሆኖ የሚታይ ነገር አይፈጥርም። በድንግዝግዝ ሰዓት የሚታይ ነገር የለም እንዳንል የሆነ ብዥታ ይታየናል። ብዥ ብዥ የሚል ነገር ይታየናል። የለም እንዳንል ያ ነገር ይታየናል። አለ እንዳንል ደግሞ አጥርተን ማየት አንችልም። በአሁን በዚህ ዓለም ውስጥ ያለን እውቀታችን እንደዚህ ነው። አታውቁም እንዳንባል የሆነ የሆነ ነገር የምንረዳ የምናይ የምንሰማ ምናምን ይመስለናል። ነገር ደግሞ ፍጹም አጥርተን እናያለን እንዳንል ደግሞ ነገሩ እንደሆነው አናውቀውም። ስለዚህ በድንግዝግዝ ሰዓት አለ። አያችሁ፣ በድንግዝግዝ ሰዓት በመስታወት ፊት እንደማየት ነው አለ። የዛሬ እውቀታችን እንደዛ ነው። ሰው በድንግዝግዝ ሰዓት በመስታወት የሆነ ነገር በራሱ ራሱን እየተመለከተ ወይም የሚያየውን ነገር አንድን አካል እያየ ፍጹም እያየሁት ነው አጥርቼ ስለማየው መልኩ እንዲህ ይመስላል፣ እንደዚህ አይነት ቅርጽ አለው እንዲህ ብሎ ሊናገር አይችልም። መልኩን አጥርቶ ማየት አይችልም። በድንግዝግዝ ሰዓት በመስታወት የሚያይ ሰው የማያይ ፍጹም አያይም እንዳይባል ያያል ያያል። የሚያየው እይታ ግን ነገሩ እንደሆነው አጥርቶ አላየውም። እሱ ማየት እንደቻለው ነው። ስለዚህ አሁን ያለን እውቀት እንደዚህ ነው። ስለዚህ በድንግዝግዝታ ባለው እውቀት እንዴት ነው እግዚአብሔርን ልናቅ ምንችለው? ግን ፍጹም ምን አለ? በዚያን ጊዜ ግን አለ ፊት ለፊት እናያለን አለ። አምላካችን ክርስቶስ ፊት ከሄድን በኋላ ነው። ሰው ነፍሱ ከስጋው ከተለየች በኋላ የምልአት እውቀት ይሰጠዋል። ተከፍሎ የሌለበት ፍጹም አዋቂነቱ የሚታወቀው አንድ ሰው ወደ አዋቂነት ጥግ፣ ይሄም ማለት ፍጹም እግዚአብሔርን በሚመስል እውቀት ያውቃል ማለት ሳይሆን ወደ ተሻለ ማወቅ የሚመጣው ነፍሱ ከስጋው ከተለየች በኋላ ከዚህ ዓለም ከተለየ በኋላ በዚያን ሰዓት ግን ፊት ለፊት እንተያያለን አለ። ፊት ለፊት ማለቱ ምን ማለቱ ነው? የእውቀት ካሁን የተሻለ እውቀት መኖሩን ካሁን ፍጹም የተሻለ እውቀት መኖሩን ለመግለጽ ሲል ፊት ለፊት አለ። ፊት ለፊት አለ። ፊትና ጀርባ ሆነን አይደለም ያለ። ፊት ለፊት የሚታይ ነገር ፍጹም አጥርቶ እናያለን። አንድ ሰው ከሚናገረው በተጨማሪ ፊት ለፊት የሚያወራን ሰው ከሚናገረው በተጨማሪ የሚገልጽበትን ማንነቱንም በደንብ ማየትና መረዳት እንደምንችለው የተሻለ እውቀት መኖሩን ሲገልጽ ነው። ስለዚህ በዚህ ዓለም የምናውቀው እውቀት ትምህርተ ሃይማኖትን ስንማር፣ ነገረ እግዚአብሔርን ስንማር እግዚአብሔር እንደሆነው ለማወቅ አይደለም። እንኳን እግዚአብሔርን ፀሐይን እንደሆነችው አናውቃትም። ፀሐይን እናያታለን። ምናየው በእኛ መጠን ልክ ነው። ፀሐይ እንደተፈጥሯ እንደሷ ማንነት አይደለም። እንዲሁም በሳይንስ ምን ይላል? የፀሐይን ትልቅነት ከመሬት ጋር ሲያነጻጽር ፀሐይ ማለት 1 ሚሊየን መሬትን ታክላለች ይላል። እርግጥ ከርቀቷ የተነሳ በዚያ መጠን እዚህ ሆነን ብናያትም አሁን ይህ አስቡት። አንደኛ ከርቀቷ የተነሳ ነው። ሁለተኛ ደግሞ ከኛ የማወቅና የማየት መጠን ነው። ቅዱሳን አባቶቻችን ሁሰት የሚባለው ማዕረግ ከደረሱ በኋላ የሚያዩበት እይታ የሚያውቁበት እውቀት አሁን በምናየውና በምናውቀው ልክ አይነት አይደለም። ስለዚህ ፍጥረታትን እንኳ ምናያቸው ፍጥረታት እንደተፈጠሩበት መጠን አይደለም። ለምሳሌ ወደ ራሳችን ስንመጣ ሰው ሊያይ ይችላል። አንድ ነገር አየሁ ሊል ይችላል። ነገር ግን የሚያይበትን አይኑን አያየውም። ማንም ሰው እስካሁን አይኑን አይቶት የሚያውቅ አይን የለም። አይኑን አይቶት የሚያውቅ ሰው የለም። አስቡ አሁን ማያችን የማናይ ከሆነ እንዲሁም ማወቂያችን አይምሮውን አውቆት አይምሮውን የሚያውቅ ሰው የለም። አይምሮውን አይቶት የሚያውቅ አይምሮውን ማወቂያውን የሚያውቅ ሰው የለም። ስለዚህ በማናቀው ነው የምናውቅ ማለት ነው። እናውቃለን ምንለው በማናቀው ነው። አይተነው በማናቀው አውቀንም በማናቀው እናውቃለን እንላለን። አይተነውም በማናቀው እናያለን። ስለዚህ አስቡት፣ አይተነው በማናየው የምናየውን ነገር እንዴት ነገሩ እንደሆነ ነው ወይም ነገሩ እንደተፈጠረ አየዋለሁ ብለን ልንናገር እንችላለን። መሰረቱ እኮ ማየው ራሱ አስቡት። አሁን ርቀት የሆነ ነገር ቢሳሳት በርቀት ቢሳሳት በመለኪያ ትለኩታላችሁ። በሜትር እንለካዋለን። በሜትር ለክተን ርቀትን ይሄ ስህተት ነው፣ ይሄ ትክክል ነው ብለን እንናገራለን። ርቀት ቢሳሳት በመለኪያ እንለካዋለን። መለኪያው ራሱ ሜትሩ ቢሳሳት በምን ትለኩታላችሁ? በምን እንለካዋለን? አያችሁ። ስለዚህ መሰረታዊ ነገሩ ምንድነው? መለኪያው ላይ ማውራት ነው። መለኪያው ስምምነት ነው። 1 ሜትር 1 ሜትር ያደረገው በተፈጥሮ 1 ሜትር ሆኖ ሳይሆን የሰው ልጅ የስምምነት ውጤት ነው። 1 ሜትር በዚህ ልክ ይሁን ብሎ የወሰነው በተፈጥሮ ሜትር እንደዛ ተለክቶ ተገኝቶ ሳይሆን የሰው ልጅ ነው የለካው። 1 ሜትር በቃ በዚህ ይሁን። ስለዚህ ነው 1 ሜትር ላይ ከተስማማን ስታንዳርድ የምንለው ነገር ዋናው መሰረታዊ መለኪያውን ከተስማማን የሚለካው ነገር በተስማማንበት መለኪያ መለካቱ የማይቀር ነው። ስለዚህ ብዙ ጊዜ እርቀት ላይ አይደለም ማተኮር ያለብን። እርቀት ተሳስቷል አይደለም። መለኪያው በራሱ ምንድነው? ምን አይነት መለኪያ ነው? በተፈጥሮ የተገኘ መለኪያ ነው ወይ ስንል አይደለም። ስለዚህ ነው አያችሁ መለኪያውን ሳንለካ የምንለካውን ነገር እንደምንለካ የምናየውን ነገር የምናይበትን ሳናይ የምናየውን ነገር እናያለን። ግልጽ ነው ምዕመናን።
ምን ለማለት ነው? ሰው አይኑን አይቶ አያውቅም። አንዳንድ ምናልባት ይህን የምታዳምጡ ምዕመናን የምትሰሙ አይ አይናችን እኮ በመስታወት እናያለን ልንል እንችላለን። አይናችን እኮ በመስታወት እናየዋለን። ስለዚህ አይናችን በመስታወት የምናየው ነው። አሁን መስታወት ትክክለኛውን ነገር ስለማሳየቱ በምን እርግጠኛ ነን? ምናልባትም በንጽጽር ሊሆን ይችላል። በአይናችን የምናየውን አካላችን፣ በአይናችን የምናየውን አካላችን በመስታወቱ አይተን አዎ ይህ መስታወቱ ትክክል ነው፣ ምክንያቱም በአይኔ የማየውም መስታወቱ የሚያሳየኝም ተመሳሳይ ነው፣ ስለዚህ አይኔንም ትክክል ነው እንደዚህ ሊያሳይ ይችላል ብለን በንጽጽር በ relativity ወይም ደግሞ በንጽጽር በአንጻራዊነት ማለት ነው፣ በ relative በንጽጽር እንዲህ ነው ብለን ልናገር እንችላለን። ልብ በሉ፣ አሁንም ቢሆን መስታወትን የሰራው የሰው ልጅ እንጂ ፈጣሪ አይደለም። የሰው ልጅ ስራዎች ደግሞ ሁሌም ቢሆን ሁሌ modified የሚሆን ናቸው። በሳይንስ እንደምናውቀው hypothesized ሆኖ እየተሻሻለ የሚመጣ ነው። በሳይንስ ቴክኖሎጂ፣ በቴክኖሎጂ ውጤት ማንኛውም ነገር የመጨረሻ እንደ ፍጥረታት የእግዚአብሔር ፍጥረታት የመጨረሻ የሚባል የቴክኖሎጂ ውጤት የለም። ሞባይል ይኖራል፣ የመጨረሻ ሞባይል የለም። እየተሻሻለ እየተሻሻለ የመጨረሻ መኪና፣ የመጨረሻ አውሮፕላን፣ የመጨረሻ ማንኛውም ነገር ቴክኖሎጂ ውጤት የመጨረሻ አይደለም። የሰው ልጅ የእውቀት ልቀቱ በጨመረ ቁጥር modified እየሆነ እየተሻሻለ እየተሻሻለ የሚሄድ እንጂ የመጨረሻ የሚባል የቴክኖሎጂ የሰው ልጅ ውጤት የለም። ስለዚህ ከዚህ የተሻለ መስታወት ቢሰራ ከዚህ የተሻለ እኛን ሊያሳየን ይችል ይሆናል። አሁን ባለንበት የመስታወት ስሪት ደረጃ ግን ይህን አስመስሎ አሳይቶናል። አሁንም ቢሆን የሚያሳየን ቅድም እንዳልኩት አንድ ነገር የምናየው ነገሩ እንደተፈጠረው መጠን ሳይሆን በእኛ እይታ ልኬት ነው ብዬ ቅድም ተናግሬያለሁ። ስለዚህ በመስታወት ቀርቶ ራሳችን በአይናችን እንኳን የምናየው አይናችን እንዳሳየን ነው ማለት ነው። ለዚህ ነው አሁን ለምሳሌ ጥቁር ቀለም፣ ይሄ ቀለም ጥቁር ነው፣ ይሄ ቀለም ነጭ ነው፣ ይሄ ቀለም ቀይ ነው ብለን የምንናገረው በምንድን ነው? በአይን በማየት ነው። በእርግጥም ቀለም አላቸው ወይ እኒህ ፍጥረታት ሲባል ጥያቄ ነው ለሁላችንም። ምክንያቱም አስቡት አሁን ቀለም ወይም color ብለን የምንጠራው በእንግሊዝኛው ቀለም ከአይናችን ከአይምሮ የሚፈጠር እይታ ነው እንጂ የሆነ ነገር የራሱ ተፈጥሮ የሆነ ቀለም የለውም። ነጭ ቀለም ስንል ነጭ ቀለም ለምሳሌ ወረቀት ነጭ ነው፣ መኪና፣ ልብስ ነጭ ይኖራል እና ነጭ ግን በራሱ ልናሳይ አንችልም። ነጭ የት አለ? ነጭ የሚባል ነገር በራሱ ቀለሙ የት ነው ያለ ቢባል የትም የለም። የመኪና ነጭ፣ የወረቀት ነጭ፣ የልብስ ነጭ፣ የቆርቆሮ ነጭ፣ የሆነ ነገር ነጭ ልናሳይ እንችላለን። ነጭ ግን በራሱ የለም። የቀለም ነጭ ልናሳይ እንችላለን። ቀለም መቀቢያ ምን ቀባዋለ ቀለም እሱ ማለት ቀለም ብለን እንጠራዋለን እንጂ ቀለም በራሱ ነጭ ብለን የምንጠራው ቀለም ራሱ አይደለም። ስለዚህ የሆነን ነገር ቀይ፣ ነጭ፣ ጥቁር ብለን የምንጠራው ያ ነገር የት አለ ነው። በራሱ ሚኖር ቢሆን ኑሮ ባየነው ነበር፣ በዚህ ዓለም የለም። አያችሁ። ስለዚህ አንድ ነገር የምናይበት አእምሯችን ቀለም ሰጥቶ ነው የሚያየው አንድ ነገር። ያ የምናይበት ቀለም የዚያ የተፈጠረው ወይም የዚያ የፍጡሩ ቀለም ሳይሆን አይናችን ያን አካል የሚያሳይበት ነው። እንግዲህ ይሄ በሳይንስ በፊዚክስ ብዙ ነገሮች ይወራሉ። ወደዛ ነገር አልገባም። ምክንያቱም ቀለም እንዴት እንደሚፈጠር ከአይናችን በኩል አንድ ነገር ስናይ እንዴት እንደምናይ እንዴት visualize እንደምናደርግ አይምሯችን ጋር የሚፈጠረው ማንኛው ነገር እነዚህ ነገሮች ወደዛ ውስጥ አልገባም። ግን ሳይንስ እንኳን የደረሰባቸው ነገሮች አሉ። ሳይንስ ማለት የሰው ልጅ ነው። የሰው ልጅ የእውቀት እሳቤ የእሳቤ ልኬት ነው። ዛሬ ባለበት ነገ እየተሻሻለ ይሄዳል። እያወቀ ሲሄድ modified እየሆነ ይሄዳል። በሃይማኖት ግን modified እየሆነ የሚሄድ ነገር የለም። ሃይማኖት የመጀመሪያና የመጨረሻ በሃይማኖታዊ እይታ በሃይማኖታዊ እሳቤ እንደ ሳይንስ እየተሻሻለ የሚሄድ አይደለም። እኛ ስለ ሃይማኖት ያለን እሳቤ ሊሻሻል ይችላል። እኛ ስለ ሃይማኖት ያለን የእውቀት ጥልቀት እየጨመረ ሊሄድ ይችላል። ይህ ማለት ግን ሃይማኖቱ እየተቀየረ ነው ማለት አይደለም። ልክ ለምሳሌ ቅድም መኪና ስንሰራ የመጨረሻ መኪና እንደሌለ እየተሻሻለ ሲሄድ የተሻለ መኪና ይኖራል። እዛም ደግሞ የተሻለ የሚባል የለም። የተሻለው ሲመጣ የተሻለ የሚባለው እየወደቀ ይሄዳል። እና ወደዚህ ነገር የመጣሁት ምንድነው? እኛ መጀመሪያ ማወቂያውን አንድ ሰው ካላወቀ እንዴት እንደሚያውቅ ካላወቀ የሚያውቀውን ነገር ለማወቅ መሄዱ ወደ ጥርጣሬ ሊወስደው ይችላል። መጀመሪያ የሚቀድመው ማወቂያችን በራሱ ምንድነው? አንድ ነገርስ የምናውቀው እንዴት ነው? አወቅን የምንለውስ ምን ስናደርግ ነው የሚለውን መጀመሪያ ማወቅ አለበት። ሰው የሚለካበትን መለኪያውን ሳያውቀው የሚለካውን ነገር እንዴት ሊያውቀው ይችላል? ለምሳሌ አንድ ሰው ሜትርን ሳያውቅ የሚለካውን ነገር ቀድሞ ልረዳ ቢል ከባድ ነው። ምክንያቱም ሜትር ከያዘ የሚለካው ክብደት አይደለም፣ እንደምናውቀው ርቀትን ነው። ኪሎግራም ከያዘ ደግሞ መለኪያው ኪሎግራም ነው። ስለዚህ ሊመለካው የሚችለው ርቀትን ሳይሆን ምንድን ነው? ክብደትን ነው። ስለዚህ ነው ቀድሞ መለኪያውን ማወቅ፣ ማወቂያውን ማወቅ፣ ማየውን ማወቅ፣ ማየት የምናውቀውን ነገር ለማወቅ ይጠቅመናል። ስለዚህ የሰው ልጅ ባለማወቅ መሰረትነት ወደ ማወቅ ይመጣል፣ ባለማየት መሰረትነት ወደ ማየት ይመጣል ማለት ነው። ቅድም እንዳልኳችሁ በማናየው አይን እናይበታለን። ለምሳሌ ብርሃን አለ። ብርሃንን አናየውም። ብርሃን እግዚአብሔር ነው። እኔ አነ ውእቱ ብርሃኑ ለዓለም ብሎ ክርስቶስ ተናግሯል በወንጌል፣ በዮሐንስ ወንጌል ላይ እኔ የዓለም ብርሃን ነኝ። ማቴዎስ ወንጌልም ተናግሯል። እኔ የዓለም ብርሃን ነኝ አለ። እኔ የዓለም ብርሃን ነኝ። አያችሁ፣ ብርሃን አሁን ብርሃንን እናይበታለን እንጂ ብርሃንን ራሱን አናየው። የፀሐይ ብርሃን የሚያይ ሰው አለ? የለም። የፀሐይ ብርሃን ምን ይመስላል? ምንስ ቀለም አለው? ምክንያቱም እኛ ስናይ አንድ ነገር ቀለም ሰጥተን ነው የምናይ። ካለ ቀለም አናይም። ቀለም ከሌለው አናየው። ለምሳሌ ጨለማ ቀለም የለውም። ስለዚህ ጨለማ አናየውም። እንዲሁም አንዳንዴ ጉድጓድ አይታችሁ ከሆነ ጉድጓድ ጥልቅ ጉድጓድ ከሆነ እስከሆነ ሰዓት እናየውና ከሆነ ሰዓት በኋላ ጥቁር ሆኖ ይታየናል። ጥቁር ሆኖ የታየን ጥቁር መልክ ኑሮ ሳይሆን ጥቁር የሚባል ቀለም ኑሮ ሳይሆን ጥቁር አለማየታችን ነው። አንድም ጥቁር ቀለም የለም ሳይሆን ጥቁር አድርጎ የሚያሳይበት ቀለም አለው። Of course አይናችን ግን ከዚህም በተጨማሪ ጥልቀቱ እየጨመረ ሲሄድ ጥቁር ሆኖ የሚያሳየን የመጨረሻው ያ ጥቁር ሆኖ የሚታየን ነገር ጥልቀቱ በራሱ ያ የሆነ ጉድጓዱ ጥቁር አይነት መልክ ያለው ሆኖ ሳይሆን ለምሳሌ ጥቁር ልብስ እንደምናየው እንደዚህ አይነት ቀለም ያለው ሆኖ ሳይሆን መጨረሻውን አለማየታችን ብርሃን አልባ መሆኑ ጥቁር ሆኖ እንዲታየን ያደርጋል። ስለዚህ ካለ ቀለም ስለማናይ ነው። ቀለም ከሌለው እንደዛ ነው የሚሆነው። ቀለም አልባ ከሆነ አንድ ነገር ስለዚህ በቀለም ነው የምናየው። ስለዚህ የፀሐይ ብርሃንን ስንመለከት የፀሐይ ብርሃንን ራሱን አናየውም፣ ግን እናይበታለን ነው። በፀሐይ ብርሃን እናይበታለን፣ ፀሐይ ብርሃንን ራሱን አናየውም። ክርስቶስን ማያችን ነው። በኦርቶዶክሳዊ እሳቤ ይህን ዓለም መለኪያችን፣ ይህን ዓለም ማያችን፣ ይህን ዓለም መመዘኛችን፣ ሚዛናችን፣ ማያችን፣ ማወቂያችን ክርስቶስን ያደረጉ ክርስቲያኖች ክርስቶስን ግድ እኒህ አይተን ነው የምናይብህ አይሉትም። ምክንያቱም አይተንህ ነው ማየት ያለብን፣ አንተን ሳናይ እንዴት ነገሮችን ልናይበት እንችላለን ካለ ወደ ራሱ ተፈጥሮ መምጣት ይችላል። ቅድም ወዳልነው የሰው ልጅ አይን አለው፣ አይኑን ግን አይቶት አይደለም የሚያየው። ካላየሁት አይኔን አላይም ካለ አንድ ሰው እንግዲህ ለራሱ መልስ አልባ ወደሆነ ጥያቄ ውስጥ ለራሱ ይገባል ማለት ነው። ስለዚህ ነው እግዚአብሔር ብርሃናችን ነው። እግዚአብሔር ብርሃኔ ነው ሲል ዳዊት እግዚአብሔር ብርሃኔ ነው አለ። በብርሃን በእግዚአብሔር እናይበታለን፣ በእግዚአብሔር ሁሉን እንችላለን፣ በእግዚአብሔር እንወጣለን፣ እንወርዳለን፣ በእግዚአብሔር ድል እናደርጋለን። ግን ድል የምናደርግበትን እግዚአብሔር ላናየው እንችላለን። ግድ አንድ ነገር ለመጠቀም ማየት ብቻ አስፈላጊ ነው ሊባል አይችልም። ቅድም እንዳልኳችሁ ነው፣ አይናችን እንጠቀምበታለን ግን አናየውም። ስለዚህ እግዚአብሔር ብርሃናችን ነው። በብርሃን እናይበታለን፣ በብርሃን ነገሮችን እንመረምርበታለን፣ እንሄድበታለን፣ እንጓዝበታለን። ምኑን አንዱ ነገር ከሌላኛው ነገር እንለይበታለን። እግዚአብሔርም እንደዚሁ ነው። ሰው ሃይማኖታዊ እውቀት ሲኖረውም ስጋዊና መንፈሳዊ የሚባለውን ነገር ይለየዋል። ዓለማዊና መንፈሳዊ ነገሮችን ወደ መለየት ይመጣል። የእግዚአብሔር የሆነውና ያልሆነው ልክ በብርሃን ሰው ድንጋዩን ከእንጨት፣ እንጨቱን ከድንጋይ፣ ድንጋዩን ከዛፍ፣ ዛፉን ከጉቱ እየለየ፣ ከቁጥቋጦ እየለየ፣ ህንፃውን ከሌላ እንደዚህ አንዱን ከአንዱ መለየት እንደሚችለው በብርሃን ሃይማኖትን ገንዘብ ያደረገ ሰው፣ እግዚአብሔርን ገንዘብ ያደረገ ሰው፣ መንፈሳዊ ሀብታትን ገንዘብ ያደረገ ሰውም እንዲሁ ነው። የትኛው ትክክል የትኛው ስህተት እንደሆነ አጥርቶ ማየት ይችላል። ስለዚህ አሁን የምንማማረው ቅድም እንዳልኳችሁ እግዚአብሔርን ለማወቅ ሳይሆን እግዚአብሔርን እንድናቅበት ለማድረግ ነው። በነገር ሃይማኖት አስተምሮ ዓላማው እሱ ነው። በሃይማኖት እንድናቅ ለማድረግ ነው እንጂ ሃይማኖትን አይን አድርገን እግዚአብሔርን ብርሃንን ማያ አድርገን ነገሮችን እንደምናይበት ሁሉ ሃይማኖትን ማያ አድርገን እንደ መነጽር ተጠቅመን አንድ ነገር ልንመዝንበት፣ ልናይበት፣ ትክክልና እውነቱን ልናውቅበት ነው እንጂ ሃይማኖትን ስንማር እግዚአብሔርን ለመመርመርና ለማወቅ አይደለም። እርግጥ እግዚአብሔርን ብንመረምረው ልናውቀው አንችልም። እግዚአብሔር በመጀመሪያው የመጽሐፍ ቅዱስ ክፍላችን በቀዳሚ ጊዜ ገብረ እግዚአብሔር ሰማይ ወምድረ ነው የሚለው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል እንጂ በመጀመሪያ እግዚአብሔር ሙሴ ሊቀ ነቢያት ቅዱስ ሙሴ መጽሐፉን ሲጽፈው በመጀመሪያ እግዚአብሔር መልኩ ይህን ይመስላል አካሉም ይህን ያክላል ብሎ አይደለም የጀመረልን፣ በፍጥረታት ነው የጀመረልን። ምክንያቱም እንዲያው ራሱን እንኳ በመጀመሪያ አልገለጸልንም። ምክንያቱም ልግለጽላችሁ ቢባል እግዚአብሔር ቢገልጽም እርግጥ ሁሌም ግልጽ ነው፣ እኛ ማየት አንችልም። እግዚአብሔር አሁን ማናየው ከኛ ስለተሰወረ አይደለም። በነገራችን ላይ እኛ ማየት ስለማንችል ነው። እንኳን እግዚአብሔር ነፋስን እንኳን ማየት አንችልም። የእኛን ነፍስ እንኳን ማየት አንችልም። ስለዚህ ሰማይና ምድርን ፈጠረ ብሎ በምናያቸው በፍጥረታቱ በኩል ፈጣሪ ነገረን። አያችሁ፣ ለምሳሌ አንድ philosopher አንድ ፈላስፋ ምን ይላል? አንድ ሰው ለምሳሌ በረሃ ውስጥ ሰው ማይደርስበት ቦታ በረሃ፣ እጅግ በጣም ጥልቅ የሆነ በረሃ፣ ግሩም የሆነ ጫካ ላይ ሰው ይደርስበታል ተብሎ የማይታሰብበት ቦታ ላይ አንድ ሰው ለምሳሌ ካሜራ ቢያገኝ ምን ይላል አለ። ምን የሚል ይመስላችኋል? አንድ ሰው ለምሳሌ እዛ ቦታ በረሃ የሆነ ሰው የማይደርስበት ቦታ ሰው ይደርስበታል ተብሎ የማይታሰብበት ጫካ የሆነ በረሃ ቦታ ካሜራ ወድቆ ቢያገኝ ልክ ካሜራውን እንዳየ ምንድን ነው የሚለው? መጀመሪያ ሊመጣለት የሚችለው ጥያቄ ምንድን ነው? ማን ጣለው ነው የሚለው እንጂ ይህ ካሜራ እርስ በርሱ ራሱ በራሱ ተፈጠረ አይልም። አያችሁ፣ ልክ ካሜራውን ሲያይ ወደ ምን ይሄዳል? ማን ፈጠረው? ማን ጣለው ነው። ምን ሰው መጥቶ ነበር? ስለዚህ ሰው መጥቶ ነበር እርግጠኛ ይሆናል። የጣለውን ሰው ባያየውም የወደቀውን ካሜራ በማየት የጣለ አካል እንዳለ ይረዳል። አያችሁ፣ እኛም እንደዚህ ሆነን እግዚአብሔርም ባናየውም የፈጠራቸው ፍጥረታት በማየት ፈጣሪ እንዳላቸው እናውቃለን። ምንም ጥያቄ የለውም። አስቡት፣ አሁን ካሜራ በራሱ ሊፈጠር አይችልም። ካሜራ ወይም ሞባይል በራሱ ሊፈጠር የማይችል እንደሆነ እናውቃለን። ስለዚህ በተመሳሳይ መልኩ ፍጥረታትንም ስናይ ምንም እንኳን የፈጠራቸውን ማየት ባንችልም ማየት ባለመቻላችን እግዚአብሔር ፈጣሪ የላቸውም አንልም ነው። ካሜራ የወደቀ ካሜራ ያየ ሰው ያገኘ ሰው ይሄን ካሜራ የጣለው ማን ነው፣ የፈጠረው ማን ነው፣ የሰራው ማን ነው ብሎ ጥያቄ እንዲፈጥርበት ባይምሮ በራሱ ተፈጠረ ብሎ ምንም አይነት ጥርጥር እንደማይኖረው ሁሉ ፍጥረታትን ስናይም እንዲሁ ነው። እኒህን ፍጥረታት ማን አመጣቸው? የፈጠራቸው ያመጣቸው እጅ የትኛው ነው? የጣላቸው የፈጠራቸው የሰራቸው እጅ። ስለዚህ ፍጥረታትን በማየት የፈጠራቸውን ፈጣሪ እንረዳለን። ፍጥረታትን በማየት የፈጠረበትን እጁን ክርስቶስን እናያለን። እዱ መዝራይቱ ክንዱን እጁን እናያለን። ይህን አለ። ምክንያቱም ግድ እግዚአብሔርን ካላየን ፍጥረታትን የምናያቸውን ፍጥረታት እሱ አልፈጠረም አይባልም። በነገራችን ላይ አንዳንዴ ጥያቄ እግዚአብሔር ላይ ሲሆን ሃይማኖታዊ ነገር ላይ ሲሆን ብዙ ጊዜ ጥያቄ እናነሳለን። ግን ጥያቄ በእውነት ማንሳት ካለብን አንድ ነገር ላስታውሳችሁ። ለምሳሌ እያንዳንዳችን እናትና አባት አሉን። እናትና አባቶቻችን ግን ወላጆቻችን ስለመሆናቸው ስለመውለዳቸው እርግጠኞች አይደለንም ወይም አናቅም። ግን አስቡት፣ እናትና አባቶቻችን ወላጆቻችን አይደሉም ብላችሁ ጠይቃችሁ ታውቃላችሁ? ለእያንዳንዳችን እንጠይቅ እስኪ ራሳችሁን። አባቴ እከሌ ነው፣ እናቴ እከሌ ነች ብለን እንናገራለን። ግን እናታችን አባታችን የምንላቸው ነገሮች ወላጆቻችን ናቸው ወይ? ወልደውናል ወይ? ያሳደጉን ወልደውናል ወይ ቢባል ጥያቄ ነው። አናቅም። መውለዳቸውን እርግጠኞች አይደለንም። ይሄን ስላችሁ ግን እንዲሁ እናት አባቶቻችሁ ላይ ወላጆቻችሁ ላይ ጥርጣሬ እንድታሳድሩ ሳይሆን እናት አባቶቻችን ወላጆቻችን አይደሉም ብለን አንድም ቀን ጠይቀን አናቅም። ነገር ግን እግዚአብሔር አለ የለም ብለን ብዙ ጊዜ ጠይቀን እናውቃለን። አያችሁ፣ እኛ አመጣጣችን ራሱ ባለማወቅ እኮ ነው። እናትና አባቶቻችን እንዴት ከማህፀን ውስጥ እንደወጣን አናቅም። እንዴት እንደተፈጠርን አናቅም። እንዴት እንደምናውቅም አናውቅም። እንዴት እንደምናይም አናይም። አያችሁ። ስለዚህ አንድን ነገር በነገር ሃይማኖት ውስጥ እግዚአብሔርን ለማወቅ መጀመሪያ እግዚአብሔርን ለማመን መጀመሪያ አውቄ ነው ማመን ያለብኝ። ማወቅ ከማመን ይቀድማል ለምን ሰዎች እንዲህ አይነት ሀሳብ ላለን ሰዎች አንድ ነገር ልጠይቃችሁ። ቅድም በማወቅ ከሆነ አንድ ነገር ምናምነው መጀመሪያ ማወቅ ይቅደም ካል መጀመሪያ ማንቀበለው መጀመሪያ ምንገፈው ምንቃረነው ራሳችን ነው። ለምን ራሳችን ውስጣችን ምን እንዳለ አናውቅም። ራሳችን ቅድም ማወቂያችን አናውቀውም። ስለዚህ አንድ ነገር የምቀበለው መጀመሪያ አውቄ ነው ካለ አንድ ሰው መጀመሪያ የማይቀበለው ራሱን ነው። ለምን ራሱን የተቀበለው በማወቅ አይደለም በእምነት ነው። እናት አባቶቹንም በእምነት እንጂ በማወቅ አይደለም ወላጆች ያላቸው፣ እናት አባቶቼ ያላቸው፣ ወላጆች ያላቸው። በተመሳሳይ መልኩ በነገር ሃይማኖትም ሁሌም አምነን ነው የምናውቅ እንጂ ሃይማኖትን አውቀን አይደለም የምናምነው። ይህን መሰረታዊ የኦርቶዶክስ እሳቤ ነው። መሰረታዊ ነገር እግዚአብሔርን አምነን የምናውቀው እንጂ አውቀን የምናምነው አይደለም። አብርሃምን እኮ ማየት እንችላለን። አብርሃም በማወቅ ወደ ማመን ለመምጣት ሞከረ። እንደምናውቀው ጣዖቱን ያመልከው የነበረውን ጣዖት ሊያናግረው ባለመቻሉ፣ ሊመግበው ባለመቻሉ፣ ሊያጫውተው ባለመቻሉ፣ ሊያጠጣው በራበው በጠማው ሰዓት ሊያበለው ሊያጠጣው ባለመቻሉ፣ ብቸኝነቱን ሊያስተወው ባለመቻሉ፣ እንደ ጓደኛ ሆኖ ሊያወራው ባለመቻሉ፣ ሊያነጋግረው ባለመቻሉ ጣዖቱን እንደምታውቁት ገበያ ሄዶ ዓይን እያለው የማያይ ጆሮ እያለው የማይሰማ አምላክ የሚገዛ እያለ ራሱ እያነወረ ገበያ ለገበያ ይዞር ነበር እንደምናውቀው። እና እዚያ መጨረሻ አብርሃም ምን ነካው? ባለቤት ያቃለለውን አሞሌ ምንድነው የሚባል ተረት አለና ባለቤት ያቃለለውን እንዴት ገዥ ሊገዛው ይችላል? እንዴት ገዥ ሊያከብረው ይችላል? እያሉ ይሳሳቁበት ነበር ይላል። እሱ ግን ተረድቶታል። አምላክ አለመሆኑን አውቆታል። ለምን አምላክ ቢሆን እሱ እሳቤ አምላክ ብሎ ያሰበው አይምሮዊ ሕሊናዊ እሳቤ አለው። ሊያበለው ሊያጠጣው ቀርቶ ሊያነጋግረው እንኳን አልቻለም። እግዚአብሔር ደግሞ የሚያናግረን ነው። ምናልባት እኛ እግዚአብሔር መናገሩን ላንሰማ እንችላለን። ያልሰማነው እግዚአብሔር ስላልተናገረ ሳይሆን የኛ ጆሮአችን ነው፣ የኛ ልኬት ነው መስማት ያልቻለው። እኛ የምንሰማበት የመስማት ልኬታችን አለ። ስለዚህ እግዚአብሔር ስለማይናገር ሳይሆን መስማት ያልቻልነው እኛ ጆሮአችን መስማት ስላልቻለ ነው።
መስማትማ እግዚአብሔርማ ሁሌ ይናገራል። እግዚአብሔርማ ሁሌም እኮ ያየናል። በመካከላችንም ነው። በመካከላችን ብቻም ሳይሆን በውስጣችን ነው። እግዚአብሔር ከኛ በላይ ለኛ ቅርብ ነው። Immanent intercedent ብሎ እንደተናገረ እግዚአብሔር እጅግ የማንደርስበት ሩቅ ነው። እጅግ ከኛም በላይ ለኛ ቅርብ ነው። እግዚአብሔር በፍቅሩ ከኛ በላይ ለኛ ቅርብ ነው። በባህሪው መለኮቱ እኛ የማንደርስበት ጥልቅና ሩቅ ነው። ሩቅ ምጡቅ ነው። ስለዚህ አብርሃም በማወቅ ለማምለክ ፈለገና ጣዖቱን ከሰበረ በኋላ ምን አለ? ነፋሳትን ማምለክ ጀመረ። ነፋሳት አምላክ ረቂቅ ስለሆነ ነፋሳት አምላክ ነው አለ። ተራራ ሲገድብ አየ። ተራራውን ማምለክ ጀመረ። ተራራው ደግሞ ሲፈራርስ በጎርፍ ሲመታ አየ። ውሃን አመለከ፣ እሳትን አመለከ። እሳት በውሃ ሲጠፋ አየ። ውሃን አመለከ። ውሃ ተራራ መውጣት የማይችልና ሰዎች በቀደዱለት ቦይ የሚፈስ እንደሆነ አየ። ከዚያ በኋላ ቀና ብሎ ሲመለከት ፀሐይን አየ። ከዚያ በኋላ ፀሐይ ይህች ነች አምላኬ ብሎ ሲከተላት ዋለ። ሌሊቱ ጨለመበት። ከዚያ በኋላ ምን አለ? እንዴ የሌለበት አምላኬማ የሌለበት ጊዜ መኖር የለበትም አለ። ከዚያ በኋላ ምን አለ? በማወቅ ወደ ማመን መምጣት እንደማይችል ሲያውቅ ምን አለ? አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ አናግረኝ እስኪ አንተ ራስህ አለው። እኔ በእውቀት በምርምር ልደርስበት ስላልቻልሁ እባክህን ልመንህና ራስህን ግለጽልኛል። አያችሁ፣ አብርሃም በማወቅ በጀመረው ሂደት ውስጥ አምላክ እግዚአብሔር ምንም አላለውም፣ አልመለሰለትም፣ አልተናገረውም፣ አላናገረውም። ነገር ግን እምነትን ሲያስቀድም ግን እግዚአብሔር ምን አለው? አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ አለው። አብርሃም አብርሃም አለው፣ ከቦታ ካለህበት ከዚህ እርኩስ የሆነ ጣዖት ከሚመለክበት ቦታ ውጣ፣ ከዘመዶች ተለይተህም ሂድ ውጣ አለው። አያችሁ፣ ይህን ነገር ያናገረው መቼ ነው ከተባለ የፀሐይ አምላክ ተናበበኒ፣ የፀሐይ አምላክ አናግረኝ፣ አንተ አምላክ ምልህ እኔ ማላውቅህ አንተ የምታውቀኝ፣ አንተን ምፈልግህ እንደምፈልግህም የምታውቅ አንተ አናግረኝ ማለቱ ነው። ስለዚህ ማመን ጀመረ ማለት ነው። በቃ እግዚአብሔር ራስህ አናግረኝ፣ ራስህ ግለጽልኝ፣ እኔ አልችልም አለ። ደካማነቱን፣ የእሱን ድኩምነት፣ የእሱን ትሁትነት፣ የእግዚአብሔርን ልዑልነት፣ የእግዚአብሔርን ኃያልነት መሰከረ። በማመን ሲጀምር እግዚአብሔር ማናገር ጀመረ። አዎ፣ ስለዚህ ሃይማኖት ማለት አምነን የምናውቀው እንጂ ሌሎች ቤተ እምነት cataphatic approach እንደሚባለው እግዚአብሔርን በመጠንቀቅ ላይ እንዲህ ነው እንዲህ ነው ብሎ በማውራት ላይ የሚመለስ የሚነገር አይደል። እግዚአብሔር ከቦታ ውጭ ነው። እግዚአብሔር ከጊዜያት ውጭ ነው። እግዚአብሔር በቦታ የማይወሰን ነው። እግዚአብሔር ከጊዜ ውጭ ነው ብለን ነው የምንናገረው እንጂ እግዚአብሔር በዓለም ውስጥ የሞላ ነው ብቻ ብለን አልናገርም። ስለዚህ መሰረታዊ እሳቤ በነገረ ሃይማኖት ልንረዳው የሚገባ ነገር አንድ ነገር የምንገልጽበት በነገረ ሃይማኖት ውስጥም እግዚአብሔር በማመን ወደ ማወቅ እንመጣለን። እንዴት ነው ካላችሁ እኛ ስናምን እውቀትን ጥበቡን የሚሰጠን ማወቂያችን ራሱ እግዚአብሔር ስለሚሆን ቅድም እንዳልኳችሁ በብርሃን እንደምናይበት በእግዚአብሔርም ስለምናቅበት በእኛ ልክ ሊሆነን የሚችልን መጠናችን የፈጠረን ፈጣሪያችን ያውቃልና አንድ ሸክላ ሰሪ የሰራችውን ሸክላ መጠኑን ታውቀዋለች። ምን ያህል መጠን ውሃ ሊይዝ እንደሚችል፣ ምን ያህል መጠን እያንዳንዱ ነገር ሊይዝ የሚገባውን ነገር መያዝ እንደሚችል ከተሰሪው ከሸክላው ይልቅ የምትሰራዋ ሸክላ ሰሪዋ ታውቃለች። ነብዩ እንደተናገረው ማለት ነው። ሸክላ ሰሪ ሸክላው ሸክላ ሰሪውን ለምን እንዲህ አድርገህ ሰራህ ብሎ መናገር አይችልም። ስለዚህ እኛም የተሰራን ነን። ስንሰራ ስንፈጠር ማናችንም ቢሆን እግዚአብሔር ሆይ እንዲሁ ነው መፈጠር እንፈልገው ያል ማናችንም የለንም። እንዲያ ባላልንበት መንገድ፣ እንዲያ ባላልንበት አንጻር፣ እንዲያ ባላልንበት situation፣ እንዲያ ባላልንበት ሁኔታ ውስጥ ዛሬ ራሳችን proposal አስገብተን እንዲሁ መፈጠር አለብን ብለን ያልተናገርነው ዛሬ ራሳችን በራሳችን እንደተፈጠርን አድርገን እግዚአብሔርን አልፈን የምንሰራቸው ስራዎች አሉ። እግዚአብሔርን ፈቃድ ውጭ ሆነን እግዚአብሔር ከፈጠረበት ዓላማ ወጥተን ብዙ የምንሰራቸው መጥፎ መጥፎ ስራዎች አሉና ስለዚህ ሸክላ ሰሪ የሰራችውን ሸክላ የትኛው ምን ሊይዝ እንደሚችል እንደምታውቀው ሁሉ እግዚአብሔርም እያንዳንዳችን የሰራን እሱ ስለሆነ ምን ያህል እውቀት ልንይዝ እንደምንችል የሚያውቅ እሱ ስለሆነ በማመን ስንጀምር ምን ምን ያህል እውቀቶችን መሸከም እንደምንችል፣ ምን ምን አይነት ጥበቦችን፣ ምን አይነት መንፈሳዊ ነገሮችን ልንይዝ እንደሚገባን መጥኖ የሚሰጠን እሱ ነው። አያችሁ። ስለዚህ በእምነት ነው ወደ ማወቅ መምጣት ያለብን። የኦርቶዶክሳዊ እሳቤም ይሄ ነው። ብዙ ጊዜ ማወቅን የሚያስቀድሙ ሰዎች በተለይ በአሁን ዘመን ሁሉ ነገር ካላወቅን ወደ መጠራጠር እንመጣለን። ግን መሰረታዊ ነገሩን ቅድም እንፈትሸው። እስካሁን ብዙ የተቀበልናቸው ነገሮች በእውቀት አይደለም፣ አውቀናቸው አይደለም። እንዲሁ ተወት ሌላው እና ሳይንስ እንኳን ሲያስተምረን እያንዳንዱ ለምሳሌ በኬሚስትሪ ስንማር ሃይድሮጅን ውሃ ማለት ሃይድሮጅንና የኦክሲጅንና የሃይድሮጅን ሞለኪውል ነው፣ H2 plus O2 ነው ብሎ ይነግረናል። ምንም ዳውት ሳናደርግ ምንም ሳንጠራጠር ነው የተቀበልነው። ግን ውሃ H2 እና O2 እንዳለው አይተነው አውቀነው አይደለም። Even ሳይንስን እንኳን ለመማር በነገራችን ላይ እምነት ነው የሚያስፈልገው፣ እውቀት ብቻ አይደለም። እውቀቱን ራሱ በእምነት ነው የምንቀበለው ነው። በእምነት ነው ወደ ማወቅ የምንመጣው ነው።
ምክንያቱም እቸቱና O2 መሆኑን አሳየኝ ብንል ኑሮ ብዙዎቻችን ሳይንስ ስለዚህ በጣም ከባድ ጥያቄ ነበር የሚሆንበት። ለምን እያንዳንዱ ተማሪ እያንዳንዱ ነገር እያየ በላብራቶሪ እያየ ለመሄድ ቢሆን ይህን ያህል የሚገፋበት የእውቀት ጊዜው እያጠረ በጣም ከባድ ወደ መሆን ውስጥ ነበር፣ ሊዘለቅ ወደማይችል አይነት ነገር ነበር የሚሸጋገረው። እና ምን ለማለት ነው፣ በሃይማኖታዊ አስተምሯችን እግዚአብሔርን አምነን ወደ ማወቅ እንመጣለን። ወደ ማወቅ እንመጣለን ሲባል ፍጹም እሱ እንደሆነ ወደ ማወቅ ሳይሆን በእምነታችን ልኬት ምን ያህል እውቀት መሰጠት እንዳለበት፣ እግዚአብሔር ምን ያህል ማንነቱን መግለጽ እንዳለበት እየገለጸልን ይሄዳል ማለት ነው። ስለዚህ በእምነት እምነትን ስናስቀድም ወደ ማወቅ እንመጣለን። ለዚህ ነው እምነት እግዚአብሔርን ደስ ከሚያሰኙት ነገሮች አንዱ እምነት ነው። እርግጥ በኋላ እንመጣበታለን በሌላ ጊዜ በምናነጋገርበት ጊዜ። ሃይማኖት እምነት ማለት እግዚአብሔርን ደስ የምናሰኝበት ትልቁ መሳሪያችን እምነት ነው። ሰው ሳያምን እግዚአብሔርን ደስ ማሰኘት አይችልም። መሰረታዊ ነገር እሱ ነውና መሰረት ሳይኖረው ቤት መሰራት እንደማይችል በህይወታችንም በሰው ልጅ ህይወትም የመጀመሪያ የሚቀድመው ማመን ነው፣ እምነት ነው የሚቀድመው። ለዚህ ነው ሁለት ፍጥረታት ከፍጥረታት ሁሉ ተለይቶ የሰው ልጅና መላእክት አማኞች ናቸው፣ ሃይማኖት አላቸው። ስለዚህ ሶስት ነገሮች አሏቸው። ነፃ ፈቃድ አላቸው፣ ምርጫ አላቸው፣ ኃላፊነት አላቸው። ነፃ ፈቃድ አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ እንዳለ ሲራክ 16:16 ላይ ውሃና እሳትና ውሃ አቅርቤልሃለሁ እጅህን ወደ ፈለግከው ስደድ ብሎ ተናግሯል። እና ይሄ ነፃ ፈቃድ አለ። ነፃ ፈቃድ የተሰጠው አማንያን ስለሆነ ነው። እኛና መላእክት ሶስት ነገሮች አሉን። ነፃ ፈቃድ አለን። ከዚያ በኋላ በነፃ ፈቃዳችን የምንመርጠው ምርጫ አለ። ሁለተኛው እሱ ነው። ሶስተኛው በመረጥነው ምርጫ የሚመጣ ኃላፊነት አለ። የሰው ልጅ የፈለገውን የመምረጥ ነፃነት አለው። ቢፈልግ እሳት መጨበጥ ይችላል። ቢፈልግ ውሃ ሊያዝ ማለት ይችላል። እጨብጣለሁ እሳት ካለ መብቱ ነው፣ መጨበጥ አይከለከልም። ግን ደግሞ እሳቱ ሲበላው መጨበጥ እንደሌለበት ያን ሊረዳ ይችላል። አሁንም በዚህ ዓለም ስንኖር የፈለገውን ሰው ሊያምን ይችላል። ማንም እግዚአብሔር አስገድዶ እኔን እመኑኝ እኔን ተከተሉኝ አላለም። በዚህ ዓለም በነበረበት ሰዓት መዋዕለ ሥጋዌውም ይህን አላደረገም። 12 ሰዎች ብቻ 12 ሐዋርያት ብቻ ነበር የተከተሉት። እናንተ ደግሞ ህዝቡ ሁሉ ከሱ ሲለይ ምን ነበር ያላቸው ወንጌል ላይ? እናንተ ደግሞ ከኔ ልትሄዱ ትፈልጋላችሁን አላቸው። ሐዋርያው ቅዱስ ጴጥሮስ ግን ምን አለ? ካንተ ወዴት እንሸሻለን፣ ወዴት እንሄዳለን አለ። እውነት ነው፣ መኖሪያችን እግዚአብሔር ነው። ከእግዚአብሔር ወዴት እንሄዳለን? ከእግዚአብሔር ወዴት? እግዚአብሔር የሌለበት ቦታ እኮ የለም። ከሱ ሂደን ከሱ ተለይተንስ ብንል ወዴት ልንወድቅ ነው? መሬት አንድ ጊዜ ጥንቸል ከመሬት ጋር ተጣላች ይባላልና ልክ እንደዚህ አይነት ነው። መሬት ጥንቸል ከመሬት ጋር ተጣላችና መሬት ጋር ስትጣላ መሬት ምን አለቻት? እንግዲያውስ እኔን ከተጣላሽ እኔ ላይ አትቀመጭ፣ እኔ ላይ አትቁሚ አለቻት። እሺ ብላ መሮጥ ጀመረች። ስትሮጥ አሁንም ለካ መሬት ላይ ነው የምትሮጠው እና መጨረሻ ፈንድታ ሞተች እንደሚባለው ከእግዚአብሔር ሸሽቶ ወዴት ለመሄድ ነው ነው? ከእግዚአብሔር ብንሸሽም ከእግዚአብሔር ውስጥ ነን። ግን በቸርነቱና በአባታዊ ፍቅሩ እሱን እንኳን እምቢ ብንለው በልቦናችን በረድኤት እንዳያድር እንኳን እምቢ ብንለው እግዚአብሔር አይ እምቢ ስላሉ እነዚህ ክፉ ናቸው ስለጠሉ ልጥላቸው አይልም። የማቴዎስ ወንጌል ምዕራፍ 5 ላይ ክርስቶስ ራሱ ተናግሯል። ለሰማይ አባታችሁ ልጆች ትሆኑ ዘንድ የሚጠሏችሁን ውደዱ ነው፣ ለሚያሳድዷችሁ ጸልዩላቸው ነው የተባለ። ስለዚህ በእውቀት ደረጃ ስንመለከት እግዚአብሔርን አምነን የምናውቀው ነን። በትምህርት ሃይማኖትም መሰረታዊ ነገር እሱ ነው። ዋናውና ትልቁ ነገር በማመን ወደ ማወቅ ነው። እርግጥ ከዚህም በላይና በጥልቀት ብዙ ነገሮችን ማየትና መወያየት መነጋገር እንችላለን። እንዲያው ብዙ ነገሮችን በዚህ እንትን በማለት ጊዜያችን እንትን እንዳንል እንጂ መሰረታዊ ነገሮቻችን ብዙዎቻችሁ ፈትሹ። ብዙ ነገሮቻችን በሃይማኖታዊ ነገር ላይ ሲሆን የምንጠራጠር፣ በሃይማኖታዊ ነገሮች ላይ ሲሆን ጥያቄ የምናነሳቸው በዓለማዊ ህይወታችን በዚህ ዓለም ስኖር ይቅርታ ነገር አንድ ሰው እርግጥ ዓለማዊ ህይወትና መንፈሳዊ ህይወት አይባልም። አንድ ሰው ሆኖ የራሱ እሳቤ ነው ዓለማዊና መንፈሳዊ የሚያሰኘው እንጂ አንድ ሰው ሁለት መልክ ወይም ደግሞ ሁለት አይነት ፍጥረት አይደለም። ሁለት መልክ of course ሊኖረው ይችላል፣ ሁለት አይነት እሳቤ ማለት ነው። እና ብዙ ጊዜ እንዲያውም የመንፈሳዊና ዓለማዊ የምንላቸው እነዚህ አረዳዶቻችን ናቸው ብዙ ጊዜ ሰውን ከመንፈሳዊ ህይወት የሚያወጡት። ዓለማዊ ትምህርት ሲያስተምር ስጋዊ ይመስለዋል። ቤተክርስቲያን ሲሄድ መንፈሳዊ፣ እንደዛ የሚባል ነገር የለም። በስጋውም እሱ ነው፣ በመንፈስም በነፍሱም የሚሰራቸው እሱ ነው። አንድ ሰው ነው ያለ እንጂ ሁለት ሰው አይደለም። እና ለአንድ ሰው አንድ አይነት የትም ቦታ ቢሆን አንድ አይነት ማንነት አለ መኖር አለበት። በዓለማዊ ትምህርትም ሲያስተምር ሲማርም በዓለማዊ እንቅስቃሴዎችም ሲያደርጋቸውም ያ መንፈሳዊነቱና ስጋዊነቱ እንዳለ መንፈሳዊነቱ ከስጋዊነቱ ተጻምሮ ነው የሚሰራውና በጽምረት ነው የሚሰራው። ስለዚህ አንድ ሰው ሲባል ሁለት አይነት ሰው የለም፣ አንድ አይነት ሰው ነው። ስለዚህ እንዲያው ብዙ ነገሮች እናውራ ቢባል ጊዜያችን እንዳንፈጅ እንጂ ብዙ ነገሮች መነጋገር እንችላለን። በትምህርት ሃይማኖት ቅድም እንዳልኳችሁ በዓለማዊ ነገሮች ዝም ብለን እየተቀበልናቸው ሃይማኖታዊ ሲሆኑ የእግዚአብሔራዊ ሲሆኑ አምላካዊ ሲሆኑ ግን ጥያቄ የምናነሳቸው በጣም ብዙ ብዙ ነገሮች አሉ። እሱ የኛ ስህተት ነው። መለስ ብለን እናያቸው።
የራሳችን ቅድም እንዳልኳችሁ ራሳችሁን ፈትሹ፣ መርምሩት እስኪ ስንት ምን ያህል ማንነታችሁን ታውቃላችሁ? አንድ ፈላስፋ ተናግሯል። ሰው አንድ አራተኛውን ያህል እንኳን አያውቅም ይላል። ምን ማለት ነው? እኛ ራሳችን የምናውቀው ማንነት አለን። ሁለተኛ ደግሞ እኛን የሚያውቁት እኛ ማናውቀው ሌላ ሰው የሚያውቀው አለን። ለምሳሌ እከሌ እንዲህ እንዲህ ነው ብሎ ሌላ ሰው የሚያውቀው እኛ ግን ማናውቀው ማንነት አለን። ከዚያ በተጨማሪ ደግሞ ሌላ ሰውም እኛ የምናውቀው intersectionally በጋራ የምናውቀው አለ። ሌላኛውና አራተኛው እኛም ሆነ ሌላኛው ሰው ማያውቀው ማንነት አለን። እኛም ማናውቀው ማንነታችን ማናውቀው ማንነት አለን። ሌላም ሰው ማያውቀው ማንነት አለን። በእግዚአብሔር ብቻ የሚታወቅ ማለት ነው። ስለዚህ አንድ ሰው ራሱን እንኳ አንድ አራተኛ ያህል እንኳ ሊያውቅ አይችልም። ስለዚህ ራሱን አንድ አራተኛ የማያውቅ ከሆነ ለዚህ ነው ብዙ ጊዜ ሰው ራሱን ስለማያውቅ ነው እግዚአብሔርን ላይ ጥያቄ የሚፈጥር፣ ሃይማኖታዊ ነገሮች ላይ ጥርጣሬ የሚፈጥርበት መጀመሪያ ማወቂያውን ስለማያውቀው ነው። አዎ። ነገር ግን ሰው እግዚአብሔር ምን እንደሆነ ሃይማኖት ምን እንደሆነ ለመረዳትና ለማወቅ ከፈለገ መጀመሪያ እሱ ራሱን ወደ ማወቅ ማምጣት አለበት። ሰው ራሱን ሲመረምር የፈጠረውን ፈጣሪውን ማግኘት ይችላል። በሱ ውስጥነት በራሱ ውስጥነት አውግስጢን እንደተናገረው እግዚአብሔርን ወደ ውስጥ በጥልቀት ስንመረምር ወደ ተፈጥሯዊ ማንነታችን ስንመጣ እያንዳንዱ ማንነቶቻችን፣ አይኖቻችን እንዲህ እንዴት ለምን ተተከሉ፣ አፍንጫዎቻችን፣ ጆሮቻችን፣ እያንዳንዱ የአካል ክፍሎቻችን ለምን እንደዚህ ሆኑ፣ ሌሎች ፍጥረታት ለምን እንደዛ ሆነው ተፈጠሩ፣ ለምን እኛ እንደዚህ ሆነን ተፈጠርን የሚለውን ነገር እያንዳንዱን ብናየው የፈጠረንን ፈጣሪ ወደ ማስተዋል እንመጣለን። ለምን ቅድም እንዳልኳችሁ እኒህ ነገሮች በአጋጣሚ እንዲህ አይፈጠሩምና አይፈጠሩማ። ካሜራ በአጋጣሚ ወድቆ እንደማይገኝ ካለ ሰሪው ማለት ነው። ቅድም እንዳልኳችሁ ሞባይል የሆነ ጫካ ውስጥ ቢወድቅ ያ ሞባይል የፈጠረው አካል እንዳለ እንደምንረዳው ሁሉ እኒህ ነገሮችም እኛ ማንነቶቻችን ስንመለከት እኒያ ነገሮች በአጋጣሚ የሚሆኑ አለመሆናቸውን እንረዳለን፣ እናውቃለን። እና ሰው ራሱ ወደ ማወቅ ሲመጣ እግዚአብሔርን ወደ መረዳት፣ እግዚአብሔርን ወደ ማወቅ፣ ፍጥረታትን በትክክል ወደ መመርመር ሲመጣ ቅዱስ ጎርጎርዮስ ዘኑሲስ እንደተናገረው የእግዚአብሔር ሐሳብና እግዚአብሔር ሐሳቡ በቦታና በጊዜ አይወሰንም እና ምን አለ? ፍጥረታት ማለት እግዚአብሔር ሐሳቡን በቦታና በጊዜ የወሰነው መወሰን ነው አለ። ምን ለማለት ነው? ፍጥረታት የእግዚአብሔር ሐሳብ ውጤቶች ናቸው። ፍጥረታትም በቦታና በጊዜ ይወሰናሉ። ስለዚህ የማይወሰነው እግዚአብሔር እሳቤ የማይወሰነው እግዚአብሔር በቦታና በጊዜ ተወስኖ ያየነው ማየት እሱ ፍጥረታት ናቸው ማለት ነው። ፍጥረታት የእግዚአብሔር የእሳቤ ውጤቶች ናቸው። እግዚአብሔር ደግሞ አይወሰንም። ግን ራሱን ለኛ በሚገባን መልኩ በፍጥረታት በኩል በሐሳቡ የፈጠራቸው ፍጥረታት በቦታና በጊዜ ወስኖ አሳየን ነው እና ፍጥረታትን ስናውቅ ወደ እግዚአብሔር እሳቤ እንደርሳለን፣ ወደ እግዚአብሔር እንመጣለን፣ እንደርሳለን፣ ይቅርታ፣ ወደ እግዚአብሔር ወደ ሃይማኖት እንደርሳለን። ፍጥረታት የእግዚአብሔር የእሳቤ ውጤቶች፣ የእግዚአብሔር የእጁ ስራዎች ስለሆኑ ፍጥረታትን አጥብቆ አብዝቶ መመርመር ወደ አማናዊው እግዚአብሔር ወደ ትክክለኛው እግዚአብሔር ያመጣናል። ስለዚህ ነው በፍጥረታት በኩል እግዚአብሔር እርሱን እንድናቅ መጀመሪያ ፍጥረታትን በመጽሐፋችን በመጽሐፍ ቅዱሱ መጽሐፍ በመጽሐፋችን መጽሐፍ ቅዱሱ በመጀመሪያ ስለ ፍጥረታት ማውራት የጀመረው ዓላማው ወደ እግዚአብሔርነት ለማምጣት ነው። እነዚያን የፈጠራቸው ፈጣሪ መኖር ነው። ምክንያቱም ሰማይና ምድርን እግዚአብሔር ፈጠረ ሲል ሰማይና ምድርን ብቻ አይተን ቁጭ አንልም። እነሱን የፈጠራቸውን ፈጣሪያቸው እንዳለ የፈጠራቸው እንዳለ ከፍጥረታት ጀርባ ፈጣሪያቸው እንዳለ እንረዳለን። ጀርባ ስንል ምን ለማለት ነው? አንድን ፍጡር ስናይ አንድ ነገር የሰው ቴክኖሎጂ የሰው ልጅ የሰራውን ስራ ስናይ ቴክኖሎጂውን እናደንቃለን። ወይም አንድ ህንጻ ስናይ በደንብ በቆንጆ መልኩ የተሰራ በመልካም ጥሩ ሆኖ የተሰራን ህንጻ የሚማርክ አሰራር ያለውን ህንጻ ስናይ ህንጻውን አይደለም የምናመሰግነው፣ አርክቴክቱን ወይም ሲቪል ኢንጂነሩን ነው። ያን ስራ የሰራውን ኢንጂነሩን ነው የምናደንቀው። እንዴት አድርጎ ቀረጸው፣ እንዴት አድርጎ አርክቴክቱን ሰራው፣ እንዴት አድርጎ ይሄንን ህንጻ አነጸው ብለን ስለ ሰሪውን ነው የምናመሰግነው። እንሸልምህ ስንለውም ህንጻው ላይ አይደለም ወርቁን የምናንጠለጥለው፣ የምንሸልመውን ሽልማት የምናንጠለጥለው ከሰሪው ጋር ነው። አያችሁ፣ ህንጻን አይተን ጥሩ ህንጻ ከሆነ ህንጻውን አይተን የምናደንቀው አድንቀን ህንጻውን እናደንቃለን። ግን አድናቆት ህንጻው ላይ ብቻ አይቀርም። ከዚያ ካደነቅነው ህንጻውን ምን እንላለን? ህንጻውን ካደነቅን በኋላ ወደ ህንጻው ሰሪ አድናቆታችን ወደዛ የሚራዘም ነው። ስለዚህ ከህንጻው ጀርባ አናጺውን እንደምናየው፣ ከህንጻው ምስጋና ጀርባ አናጺውን እንደምናመሰግነውና እንደምናደንቀው ከፍጥረታት ጀርባም እግዚአብሔርን ማድነቅ አለብን። ፍጥረታትን ስናይ ተደንቀን ተደንቀን እዚሁ ጋር መቅረት የለብንም። እንዲህ ሆኖ የተፈጠሩት ምክንያቱም ፍጥረታት በራሳቸው ህንጻ በራሱ እንደዛ ሆኖ እንዳልተሰራ በራሱ ሊመሰገን አይገባውም። ህንጻ አንድ በሚገርም ሁኔታ የተሰራ ህንጻ ሊመሰገን ብቻውን አይችልም። ምክንያቱም ራሱ ለራሱ አልሰራውማ። ይልቁንም ሰሪው ነው ምስጋናውን ሊወስድ የሚገባው፣ አድናቆቱን ሊወስድ የሚገባው ሰሪው ነው። እንደዚህ ሁሉ ፍጥረታትም ሲያስደንቁን ስናይ ሳይንሳውን አንዱ ጉድለቱ ምንድነው? ሳይንስ ፍጥረታትን ያደንቃል፣ ግን አድንቆ ፍጥረታት ላይ ይቀራል። እንደዚህ የሚያስደንቅ አድርጎ የፈጠራቸው ማን ነው የሚለው ጋር መሄድ ነበረበት። የሰው ልጅ ክርስቲያኖች ግን እንደዛ አይደለንም። ፍጥረታትን ካደነቅን በኋላ እነዚህ በዚህ በሚያስደንቅ ሁኔታ እንዲህ ከተፈጠሩ የፈጠራቸው ፈጣሪማ እንዴት ይደንቅ ብለን አይምሯችን ወደ እግዚአብሔር በእጁ ወደ ተሸከማቸው ወደ እዱ ወደ እጁ መዳፍ በእጁ የተሸከማቸው በእጁ መዳፍ የተሸከማቸው ስለሆኑ ወደዛ እናደንቃለን። ወደ አድናቆታችን ወደዛ ይሄዳል ማለት ነው። ማየት ባንችልም ግድ ማድነቅ የምናደንቀውን ነገር ብቻ የምናደንቀውን አካል ማየት አይጠበቅብንም። ቅድም እንዳልኳችሁ ህንፃውን ካየን በኋላ ህንፃ ሰሪውን ሳናየው እናደንቀዋለን በስራው ብቻ ማለት ነው። እንደዚሁም ፈጣሪን ባናየውም በተፈጠሩት ፍጥረታትን አድንቀን የተፈጠረው ፈጣሪያቸው ምን አይነት እንደሆነ እናደንቅ። ግድ ማየት አይጠበቅብንም ለማድነቅ እግዚአብሔር። በሚታዩ ነገሮች አድናቆታችን ስለምንገልጸው ፍጥረታትን እንዲህ የሚያስደንቁ ከሆነ ፈጣሪያችንማ ምንኛ የሚያስደንቅ ይሆን ብለን ወደ ፈጣሪያችን እንመጣለን። ስለዚህ መሰረታዊ የነገር ሃይማኖት ነገር ምንድነው? በትክክል ማስተዋል እንዳለብን አንድ ነገር በቃ የምናውቀውና የምናየው ነገሩ እንደተፈጠረው አለመሆኑ። ለዚህ ነው እውቀታችን ሁሌም ምንድነው ምናልባት እንዲህ ይቅርታ አድርጉልኝና በሳይንስ ትምህርት ምን አለ በ mathematics በሚባለው በሂሳብ ትምህርታችን ስንማር በ high school፣ በ elementary፣ በ preparatory ማናችንም ስንማር curve አለ፣ downward parabola እና ይሄ ወደ አክሲሱ የሚጠጋ asymptotic የሚባል property asymptotic የሚባል curve አለ እና asymptotic የሚባለው property ምንድነው? ወደ axis ኡ near የሚያደርግ የሚቀርብ ነው። This asymptotic የሚባለው curve it near to the axis when going go to the infinity፣ ወደ infinity እየሄዳችሁ ቁጥር እየጨመራችሁ ሲሄዱ axis ኡ curve ኡ ወደ axis ኡ እየተጠጋ እየተጠጋ ይሄዳል። ወደ y axis፣ ወደ x axis ማለት ነው። ወደ y axis ም ሊሆን ይችላል whatever። እና near to the axis but never touch the axis፣ ወደ axis ኡ እየተጠጋ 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 ይሄዳል። ወደ infinity ስትሄዱ ወደ axis ኡ እየተጠጋ ይሄዳል እንጂ axis ኡን አይነካውም። Never touch the axis but near to the axis, we call that is asymptotic ብለን እንጠራዋለን። የሰው ልጅ እውቀትም እንደዛ ነው። ከእግዚአብሔር ጋር ስንኖር ወደ እውነት እየተጠጋን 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 እንሄዳለን፣ ግን እውነትን መድረስ አንችልም። ምናልባት እንዲያው ይህንን የሚጸናችሁ ለመረዳት የሚከብዳችሁ ሰዎች ካላችሁ አንድ ነገር የምናውቀው ነገሩ እንደሆነው ሳይሆን እኛ ማወቅ እንደቻልነው እኛ ማየት እንደቻልነው መጠን ነው ብዬ ተናግሬያለሁ። ይህንን በራሳችን ሕይወትም proof አድርገነዋል፣ አሳይተነዋል። ምክንያቱም ሕፃን ሳለን የምናውቀው እውቀት አሁን የምናውቀው እውቀት አንድ አይደለም። አሁን ደግሞ እያደግን ስንሄድ በመንፈሳዊ ብስለት እየበሰልን ስንሄድ ደግሞ ዛሬ የምናውቀውን እንሽረውና ደግሞ የተሻለ እናውቃለን። ይሄ ማለት አንድ ነገር የምናውቀው እንደ ነገሩ እንደሆነው ቢሆን ኖሮ ሁልጊዜ ባደግን ቁጥር አይሻሻልም ነበር። የሚሻሻለው ነገሩ እንደሆነው ስለማናቅ ነው። ስለዚህ ይህን መሰረት አድርገን የኛ እውቀታችን ወደ እውነት የሚጠጋ እንጂ እውነትን የምናውቀው አለመሆኑን ተረድተን በነገረ ሃይማኖት ደግሞ ሃይማኖት ማለት እውነት ነው። ሃይማኖት ራሱ እግዚአብሔር ነው። እግዚአብሔር እውነት ነው። ወደ እውነት የምንጠጋ መሆናችን እንጂ እውነትን እግዚአብሔር የማንደርስበት መሆናችን ልንረዳ ልናውቅ ይገባናል። እንግዲህ ምናልባት ጥያቄዎቻችሁ ካሉ ባስተማርነው ትምህርት ላይ ባስተማርኩት ትምህርት ላይ ጥያቄዎች ካሏችሁ ጥያቄዎቻችሁን በ comment ቦታ ላይ አስቀምጡልን። በደንብ ከእግዚአብሔር ጋር የሚኖር እንግዲህ ሁላችንም ከእግዚአብሔር ጋር ካለን እያንዳንዱ ነገር የኛ ጥያቄ የሚሆነው ለኛ ነው የሚሆነው ጥያቄ እንጂ በእግዚአብሔር ዘንድ ጥያቄ አይሆንም እንደምናውቀውና ስለዚህ የምትፈልጓቸው ማንኛውም ጥያቄዎች ጠይቁ፣ በ comment ቦታ ላይ አስቀምጡልን። በምትጠይቋቸው ጥያቄዎች መሰረት መልስ እንሰጣችኋለን ማለት ነው። ዛሬ ከዚህ ጋር ይብቃን። በቀጣይ ክፍል እስክንገናኝ ሰላም ሁኑ። ሰላም እግዚአብሔር አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።